ዝናሙ እየሳሳ ሲመጣ በክፍሉ ውስጥ አግቶ የቆየው የተስተናጋጅ ድምር ድምፅ ተለቀቀ። እንደ ወፍ ጉባኤ የተደበላለቀው ህምህምታ ቀስ በቀስ እየጠራ መጣ። ተባራሪ የወሬ ግንጣዮች ይሰሙኝ ጀመር። ቦምቦሊኗቸው በጣም አሪፍ ነው።
የቦምብ ፍንዳታ ደረሰ የሚባለው እውነት ነው?
እውነቴን ነው የምልሽ፣ አገሪቱ ያለችበት ሁኔታ ተስፋ አስቆራጭ ነው።
እኔ እኮ ያዘዝኩት ተቆራጭ ነው።
ሻይ ሰንዚ።
የሃይሰን አይሰን።
በቅርቡ የተቀጠረው አዲሱ አስተናጋጅ አባተ ማስተናገድ ብርቅ ሆኖበት ከጠረጴዛ ጠረጴዛ ይሯሯጣል። ተስተናጋጁ ጠጥቶ ሳይጨርስ አባተ የቡና ብርጭቆውን ያነሳል። አረ ገና ነኝ ሲባል ላሙቅሎ ብዬ ነው ብሎ ይመልሳል። ከሽንት ቤት የተመለሰ ተስተናጋጅ እርጥብ እጁን ሲያራግፍ ካየ ምግቡ እንዴት ነበር ብሎ ይጠይቃል። ደግሞ ከተቀጠረበት ቀን አንስቶ እስካሁን ፈገግታው አልተከደነም። እንዲህ አይነቱ ቆሞ ቀር ፈገግታ በድግምት እንጂ በደስታ የሚገኝ አይመስለኝም። አሁን የሆነ ሰውዬ ሲገባ ተንደርድሮ ሄዶ ምን ላምጣልህ አለው። ተስተናጋጁ ጭቁን ፈገግታ እያሳየ 10 ደቂቃ ልቆይ አለ። እንግዲህ ከብዙ ዓመታት የአስተናጋጅነት ልምዴ እንደተገነዘብሁት አንድ ተስተናጋጅ 10 ደቂቃ ልቆይ ካለ ኪሱ የነጠፈ ችስታ ወይም ኪሰበራ ነው። ወደ ካፌው የመጣው ዝናብ ለማባራት ወይም መሄጃ ስለሌለው ነው። አባተ ግን ይህ አይገባውም። የግድግዳ ሰዓቱንና ሰውየውን እያፈራረቀ ሲመለከት ከቆየ በኋላ 10 ደቂቃ ሞልቷል፣ ምን ላምጣልህ ብሎ ድርቅ ይላል። ከጥቂት ደቂቆች በኋላ ካፌያችን ካለበት ሕንፃ ሰባተኛ ቆጥ ላይ የሚሠራ የሕግ አማካሪ አምቦ ውሃ ይምጣልኝ ብሎ በስልክ አዘዘ። እውነት ለመናገር ሰባተኛው ቆጥ ላይ የተቀመጠ ሰው ለሰማዩ ስለሚቀርብ ከደመናው ጠልቆ ቢጠጣ ይቀለዋል። መክሊት
ሰውየው እኔን ስለሚያስቸግረኝ አንተ አስተናግደው
አለችኝ። እሺ ከማለቴ ተጸጸትኩ። ከጥቂት ደቂቃዎች በፊት መብራት ስለጠፋ የእርገት ማሽኑ ወይም ሊፍቱ መስራት አቁሞ ነበር። ስለዚህ በአንድ እጄ አምቦ ውሃውን ይዤ በሌላ እጄ የመወጣጫውን ድጋፍ ተመርኩዤ በየእርምጃው እንደታነቀ ሰው በጭንቅ እየተነፈስኩ ወጣ ጀመር። ይህን ፎቅ የሠራው ሰውዬ በሕይወት ካለ ዕድሜው ይጠር፣ በሕይወት ከሌለ ዘላለሙ ይጠር። ተጨማሪ እርግማን ለማውረድ ፈልጌ ነበር፣ ግን ከአምስተኛው ፎቅ በኋላ እንኳን መርገም ማሰብ ተሳነኝ። ሰባተኛው ቆጥ ላይ ደርሼ የሕግ አማካሪውን ቢሮ ሳንኳኳ ግቢ ተባልሁ። ይሁን እንጂ የሕግ አማካሪው መክሊት እንዳልሆንኩ ሲያይ ተበሳጭቶ የአምቦ ውሃው መክፈቻ ስላረጀ ቀይረህ ተመለስ ብሎ አዘዘኝ። እንደገና ወርዶ መመለስን ሳስብ በቢሮው መስኮት ወደ ውጭ ተወርወር ተወርወር የሚል ሐሳብ መጣብኝ። ለካ አንዳንድ ወጣቶች ራሳቸውን ከሰባተኛ ፎቅ የሚወረውሩት ወደው አይደለም፣ ለመውረድ ስለሚቀል ነው። በዚህ አይነት አምቦሃ ቅዳ አምቦሃ መልስ ስዳፋ ቆይቼ ላቤን ከግንባሬ ላይ እያለው ወደ ነበርሁበት ቦታ ስመለስ መክሊት ከነበረችበት ቦታ ንቅንቅ ሳትል ቅድም ለእኔ የጀመረችልኝን ወሬ ለራሷ ስትጨርስ አገኘኋት። ዝም ብሎ ቁጭ ማለት ያዋጣሻል አልኋት።
ምን ነው እንዳልባረር ፈራህ?
ስትል ጀመረች።
ካልክስ የምባረርበትን ሰበብ እየፈለግኩ ነው። ይሄውልህ እንግዲህ በልቤ ያዝኩትን ሚስጥር ልታዘረግፈኝ ነው። ያን የሆነ process ጀምሮልኛል። ከ3 ወር በኋላ ይዞኝ እልም ወደ ጀርመን። እንዲህ ያለውን ቁም ነገር ዛሬ ማን ያውቀዋል? ለነገሩ ገና ከጅምሩ ለቁም ነገር እንደሚፈልገኝ ያውቀው ነበር። ያኔ እንደተገናኘን ራት ጋበዘኝና እኔን ለማስደሰት እንጀራ በላ። እንጀራ ሲቆርስ ብታየው በሳቅ ይገርልሃል። መቼም እንጀራ ይዋጥጣል እንጂ እንጀራ ይቆርሳል አይባልም። ያን ቀን ታሞ አደረ። በመታመሙ ባዝንም የኔን ባህል ለማክበር እኔን ለማስደሰት ሲል እንጀራ በልቶ ስለታመመ ደስ አለኝ።
የሚያፈቅረኝ ሰው አይሙት እንጂ ለእኔ ብሎ ትንሽ ቢሰቃይ ምን ችግር አለው?
ዝናብ ለማባራት በረንዳ ላይ ችፍግ ብለው ቆመው የነበሩት ድሆች የቡትቶ ጠረናቸውንና ትዝታቸውን ትተው እየተንጠባጠቡ ሄዱ። ከመካከላቸው አንድ ትንሽ ልጅ ቀርቶ በሩን በዝግታ ከፍቶ ከገባ በኋላ ጎዳና ነው ቤቴ ብሎ ጀምሮ ጥለውኝ ሞተዋል እናትና አባቴ ብሎ ከማጠናቀቁ በፊት አባተ ደርሶ እጅጌውን ይዞ ወደ በሩ ጎተተው። ይሁን እንጂ አንዲት የቋንቋ ተማሪ ሴትዮ ከወንበሯ ብድግ ብላ በአባተ ጆሮ የሆነ ነገር ስታንሾካሹክ አባተም ራሱን ሲያነቃንቅ አየሁት። ከዚያ አባተ ልጁን ብቸኛ ወንበር ላይ ጎልቶት ወደ ጓዳ ገባ። ልጁ እንደተጋበዘ እንጂ ምን እንደተጋበዘ ስላላወቀ በጉጉት ወደ ጓዳው በር ይመለከት ጀመር። ከጥቂት ደቂቃዎች በኋላ አባተ በቲማቲም የተጠበሰ ስጋ ይዞ ከወጣ በኋላ በልጁ አቅጣጫ መጥቶ መጥቶ ከልጁ በኋላ በተቀመጠ ተስተናጋጅ ጠረጴዛ ላይ አስቀመጠው። ልጁ ምራቁን ሲውጥ ጉሮሮው እንደ ቴርሞሜትር ከፍ ዝቅ ስትል አየሁ። አባተ እንደገና ወደ ጓዳ ገብቶ ሲወጣ ሻይና ጥቂት የተቆረሰለት ዳቦ በትሪ ይዟል። ልጁ ዳቦውንና ሻዩን ሲያይ ይለፈኝ በሚል አይነት ጣራ ጣራውን መመልከት ጀመረ። አባተ ግን አላለፈውም። የያዘውን ሳህን ጠረጴዛው እስኪርድ ድረስ ከፊቱ አስቀምጦለት ሄደ። ልጁ የቀረበለትን መብላት ሲጀምር ከላይ እስከ ታች ገመገምሁት። የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚል ጥቅስ የተጻፈበት ለአዋቂ የሚሆን ቲሸርት ለብሶ ነበር። በእርግጥ በጥቅሱ ላይ ያለው እግዚአ የሚለው ቃል በእድፍ ስለተዋጠ የጥበብ መጀመሪያ ብሔርን መፍራት ነው የሚል ጽሑፍ ብቻ ይታያል። አጠገቤ የተቀመጠችው መክሊት ወሬዋን ቀጠለች።
ከያን ጋራ ወደ ጀርመን ልበር ጥቂት ቀን ሲቀረኝ ለሳሚ ምርር ያለ ደብዳቤ ጽፍለታለሁ። ለነገሩ በካሴት ቀርጬ ካላኩለት በቀር ደብዳቤውን አያነበውም። ንባብ ደመኛው ነው። ግን እኮ ከሚያነቡ ሰዎች የበለጠ ጭንቅላት ነበረው። አንድ ቀን ሳሚዬ የስፖርት ጋዜጣ እንኳ አታነብም ብዬ ጠየቅኩት። የመለሰልኝ መልስ እስከ ሞቴ አይረሳኝም። ምን አለኝ መሰለህ? አይኔን ለአይን ባንክ ለመስጠት ቃል ገብቻለሁ። የማላነበው አይኔን ለመጪው ትውልድ መቆጠብ ስላለብኝ ነው አለኝ። አሪፍ አይደል? አሁን ግን ሁሉም አልፏል። አዲስ ሕይወት ውስጥ ገብቻለሁ። ሳሚ ይህን እንዲያውቅ እፈልጋለሁ። ነገ ለመጨረሻ ጊዜ አገኘዋለሁ። እኔ ጋር ያሉትን ሶስት የልጅነት ፎቶዎችን እንድመልስለት ይፈልጋል። ለነገሩ ፎቶዎች ሰበብ ሆኑ እንጂ እኔን ለማየት ነው ፍላጎቱ። የዛሬ ወር ገደማ ፎቶውን ልሰጠው ተቀጣጥረን ተገናኘን። ግማሽ ቀን ሙሉ ስናወራ ከቆየም በኋላ ፎቶውን ሳይጠይቀኝ ሄደ። እኔም ረስቼው አላነሳሁበትም። አሁን እንደገና አምጪ ብሎ ደወለልኝ። ምን አስተያየት አለህ?
በሕፃንነቱ የተነሳው ሶስት ፎቶ ካለው በእውነቱ እድለኛ ሰው ነው አልኩ።
እንዴት?
እኔ ሕፃን በነበርሁበት ጊዜ ፎቶግራፍ መነሳት በጣም ከባድ ነበር። በእኛ መንደር ፎቶ ከተነሱት ይልቅ ሞተው የተነሱ ይበዙ ነበር። በተለይ ፎቶ ለብቻ መነሳትና ጉርድ ፎቶ መነሳት ፎቶውን እንደማባከን ይቆጠራል። ካሜራ ያዥ ጋራ የመገናኘት አጋጣሚ ያለው ሰውዬ ዘመድ እንኳ ቢያጣ ከጠመንጃውና ከውሻው ጋር አብሮ ይነሳ ነበር። ትዝ ይለኛል የሶስተኛ ክፍል ተማሪ ሳለሁ የትምህርት ቤታችን የመዝገብ ቤት ኃላፊ የወላጅህን ጉርድ ፎቶ አምጣ ሲለኝ የእንጀራ አባቴ በቁም የተነሳውን ፎቶ ከወገቡ ላይ በመቀስ ቆርጬ ወስጃለሁ። ከእኛ ቤት ትንሽ ፈንጠር ብለው የሚኖሩ አንድ የሀብታም ቤተሰብ አባላት በ2 ዓመት አንዴ ፎቶ ይነሱ ነበር። ታዲያ አንድ ቀን ፎቶ አንሺው ካሜራውን ሲያቀባብል በፎቶ ተነሺዎች ጀርባ የማልፍ አስመስዬ እግሬን እያዘገየሁ ተራመድኩና አብሬ ፎቶ ተነሳሁ። ከጥቂት ጊዜ በኋላ ባለቤትየዋ ለእንግዳ የፎቶ አልበም ሲያስጎበኙ ይህ ባለቤቴ ነው፣ ይህ ልጄ ነው፣ ይህ ደግሞ በስህተት የገባ የጎረቤት ልጅ ተረከዝ ነው ብለው ያሳያሉ። ሌላ ጊዜ ደግሞ የፋፋ ዱቄት ፋብሪካ ለፖስተር የሚሆን የሕፃን ምስል ፈልጎ እኛ ሰፈር ሲመጣ አይኑን በእኔ ላይ ጣለ።
በጣም ወፍራም ሕፃን ነበርህ ማለት ነው
አለችኝ መክሊት። ወይ ወፍራም! በእርግጥ ፋፋ የዱቄት ፋብሪካ ለፖስተር የሚመርጣቸው ሕፃናት ወፍራም ናቸው።
በአንድ ወቅት ላይ ግን ለለውጥ ያህል ቀጭን ሕፃን ተፈለገ።
እሺ።
ከዚያ እኔን አነሱኝና ፖስተሩ ላይ በምስሉ ስር ፋፋ ያልተመገበ ሕፃን ይህን ይመስላል ብለው ጻፉበት።
ውይ የኔ ጌታ
አለችና መክሊት ጉንጨን ሳመችኝ። በጣም ስለተደሰትሁ በረንዳው ላይ ወጥቼ ቀና ብዬ ኮከብ፣ ዝቅ ብዬ አደይ ባይኔ ፈለግኩ። ይሁን እንጂ ይህ ስሜት አልቀጠለም። ከካፌው በረንዳ ፈንጠርጠር ብለው ከቆሙት መኪኖች መካከል ጭንቅላቷን የሸሸገች ኤሊ የምትመስል ቮልስ በጥሩምባ ጠራችኝ። ስሄድ በቮልሱ ውስጥ ያለው ሰውዬ ወተት እንዳመጣለት አዘዘኝ። የመክሊትን ነገር እያሰብሁ ስለነበር የባለ ቮልሱን መልክ በቅጡ አላስተዋልሁትም። ለምልክት የያዝሁት ቮልሷን ነው። ይሁን እንጂ ወተቱን ይዤ ስመለስ ሌሎች ሁለት ነጫጭ ቮልሶች በተርታ ተሰልፈው ቆመዋል። በቮልሶቹ ፊት ለፊት ለጥቂት ደቂቃ ግራ ተጋብቼ ቆምሁ። ከሦስቱ ባለቮልሶች መሃል ወተት ያዘዘኝን እንዴት ልለየው? ከጥቂት ደቂቃ በኋላ ግን መላ መጣልኝ። ከሦስቱ ባለቦልሶች መሃል ጥጃ የሚመስለውን መርጬ ሄድኩና ወተቱን አቀበልሁት።